ልጅነት ዓለም እስከ ትዳር ሕይወት ያልተፈታ ህልም ትማሩበት ትመከሩበት ዘንዳ በዳዕዋ ቱብ የተዘጋጀ።
አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የዳዕዋ ቲዩብ ፕሮግራም ተከታታዮች እንደምን ቆያችሁ? አልሐምዱሊላህ ረቢል ዓለሚን። እነሆ ዛሬም እንደተለመደው የህይወቴን ታሪክ ይዤላችሁ መጥቻለሁ። በጥሞና ልትከታተሉ በአክብሮት ጠይቃለሁ። ከዛም ልጁ ጋር ኒካ ተደርጎ ካበቃ በኋላ በአንድ ወር አካባቢ እኔም ለረፍት እሄዳለሁ፣ እሱም ይመጣል፣ እንገናኛለን ማለት ነው። ስንገናኝ እኔ ያሰብኩት ንጹህ ባል፣ ንጹህ ህይወት ማለትም የህይወቴን ታሪክ ያውቃል፣ ማስረዳት የለብኝም፣ ቤተሰብ ነን። ግን እንደዚህ በአንድ አካባቢ ተወልደን አድገን ባህሪ ለባህሪ አንተዋወቅም። እናም ጥሩ ሚስት እንዳላገኘ በቃ በማይሆን ሴቶች እንደተጎዳ እንደዛ ነበር ለጊዜው የነገረኝ። ከዛ ባለፈ የኔን የህይወት ታሪክ ከመጀመሪያው እስከ መጨረሻው እኔ ለባሎቼ ምን አይነት ሴት እንደሆንኩ ያውቃል። እኔ በነገራችን ላይ በውጩ ሲወራ ስሰማ ነው የማውቀው። ገንዘቤን የማልቋጥር ጅል፣ የዋህ፣ በቃ ሰጪ እንደሆንኩ እንደዛ ነው እሱ የተረዳው። እናም ላግባሽ ላግባሽ ሲለኝ የነበረው ማለት እችላለሁ እንዳገባሁት ገንዘቤን ሰጥቼው በቃ የሆነ አለ አይደለ የሚፈልገውን ነገር በእኔ ገንዘብ አድርጎ እሱም እንደነሱ እኔም ማድረግ ነበር ይመስለኛል። ወላሁ አለም። ከዛም ቤት ተገናኘን። ልክ እንደተገናኘን የሰው ልጅ ሲገናኝ ወደፊት ሀሳብ ካለው አብሮ ለመኖር ቸኩሎ ስላለኝ ገንዘብና ወይም ስላለው ገንዘብ አልነበረም ማውራት ያለብን፣ ስለ ንጹህ ፍቅራችንና ስለ ቀጣይ ህይወታችን ነበር። እናም ሱብሃንአላህ አንዳንድ ጊዜ አላህ የሰው ልጆች ያለ መንገዱ ድንበር ሲያልፉ ውርደታቸውን በፍጥነት ያደርገዋል። እና አልሐምዱሊላህ አላህ መቼም ከዋሆች ነው ምንጊዜም ቢሆን ብንጎዳም ለጊዜ ይመስለናል እንጂ። ከዛም ገንዘብ ነበር የጠየቀኝ። ወዲያው እንደተገናኘን ብዙ ሳንቆይ በቃ ምን ትያለሽ፣ ያለሽ ገንዘብ ምን ያህል ነው እንዴ? ገንዘቤን ነው ያገባኸው ወይስ እኔን ነበር የኔ ጥያቄ። ኮስተር ብዬ ከዛም ያለሽን ገንዘብ በየቦታው ከሚበላ ማንም ከሚያጠፋብሽ እኔ ለምን አላስቀምጥልሽም የሚል ጥያቄ አቀረበ። ከዛም በቃ በጥቅሉ ነገሩን ለማሳጠር ያጠነጠነው ገንዘብ ላይ እንጂ ህይወት ላይ አልነበረም። እኔም የሆነ ነገር ነቃሁ። ከዛም የተወሰኑ ጊዜያቶችን ቤት አሳለፍን። የቤት ኪራይ የሚከፍለው ብር እንደሌለው ነገረኝ። ከዛም እኔም ምንም አላልኩም። በቀጣይ እኔ እንድከፍል ጠየቀኝ። ከፈልኩለት ለአንድ ጊዜ ብዬ። ከዛም በሚቀጥለው ወቅት ሱብሃንአላህ ብቻ እኔ ማለት እየገረመኝ ነው ይሄን ነገር የማወራው። እኔም እንደ አዲስ ነው ሁሌም የሚሆንብኝና ከዛም በቀጣይ ተገናኘን። ስንገናኝ ሰርተሽ መተሻል፣ ምን ያህል ገንዘብ አለሽ? እኔም ያለኝን እናድርግና እንላካለኝ። እሱ ግን ስራ አልሄደም ነበር። እንዴ ቤት ኪራይ የከፈልኩት እኮ ገንዘብ የለኝም ብለህ ነው ከየት አመጣህ ስል አፍጥጬ የጠየቅኩት። ስጠይቀው አይ እንደው በአጋጣሚ የተቀመጠ ገንዘብ ነበረኝ ሲል መጣ። እኔ በፍጹም አንተና እኔ ገንዘባችንን አንድ ላይ ልናደርግ አንችልም። አንተም ባለትዳር ነህ፣ ከአሁን በፊት ልጆች አሉ። እኔም ደግሞ ከአሁን በፊት እንደዚህ ባለትዳር ነበርኩ፣ ልጆች አሉኝ። ስለዚህ አንተም የምታገኘውን ለልጆችህ እኔም የማገኘውን ለልጆች የሆነ ነገር ማድረግ አለብን ስል ተናገርኩት። እንዴ ገንዘብሽን ለባሎችሽ እንዲህ ስትበትኙ ምንም አልመሰለሽ እሳ ለእኔ ምን ነው የሚል ጥያቄ ያቀረበ። የተረዳሁት already ወደ እኔ የመጣው ገንዘቤን ነው እንጂ እኔም ብሎ ወይም ስግነት ፈልጎ አልነበረም። ከዛም ገንዘብ እስኪ ምን ያህል አለህ ብዬ ስጠይቀው በቀላሉ እኔ ወደ ኢትዮጵያ ሲመነዘር ከ200,000 ብር በላይ የሚሆን እጄ ላይ አለ። እሱ ጋር ግን የሚገርመው በኢትዮጵያ 50,000 የሚሆን ነበረ። እና 200,000 እና 50,000 እኩል እናድርግና እናስቀምጥ ይባላል ወይ?
አንተ ለራስህ ስታስበው የሚል ነገር ተናገርኩት። Already ወደ ህይወታችን ገብተን እንድንኖር ብዙ ነገር ማስተባበያ ነገሮችን አቀረብኩለት። ነገር ግን ገንዘቤን መስጠት እንዳለብኝ፣ ገንዘቤ ላይ ያለው ትኩረት በጣም ከባድ እንደሆነ ብዙ ነገሮችን ተረዳሁ። ከዛም ወደ ስራ ሄድኩኝ። ቀጣይ ተመልሼ መጣሁ። ያው የሰራሽው ገንዘብ የት አለ የሚል ጥያቄ ነበር የመጣልኝ። እኔም ገንዘቡን ወደ ሀገር ልኬዋለሁ፣ እኔ ጋ የለም ስል ተናገርኩት። ከዛም አኬሌ አባበሉ እኮ ሚስቱን እየፈታት ገንዘቧን በውጭ የላከች ወደ ቤት ስለምትመጣ ነው። ከስራ ቦታ ስትመጣ ገንዘቧን ኢትዮጵያ ልካ ነው የምትመጣው። በዚህ አጋጣሚ እንዴ ካልተረዳዳንማ ገንዘብሽን ካላመጣሽ ብሎ ፈታት የሚል አሽሙር ያሸሙርልኝ ጀመር። አይ ጥሩ ነው፣ ደግ ያደረገችው ገንዘቧን ያገባው ወይስ እሷን የሚል መልስ ነበር ነው የሚሰጠውት። ከዛም በኋላ ነገሩ ወደ ምር ደረሰ። ከዛም የመጨረሻ ከኔ ጋር ገንዘብ ማግኘት የሚለውን ነገር መንገዱ ሁሉ ሲጠፋበት ወደ ብትር ዞረ ማለት ነው። በቃ ብድግ ብሎ ያለምንም ምክንያት መማታት፣ ስልክሽን አምጪ ምክንያት ማድረግ። ስልኬን በነገራችን ላይ ቁልፍ አድርጎ መቆለፍ፣ ረምዝ ማድረግ አላቅም ነበረ ከዛ በፊት። ማለትም ስልኬ አልሐምዱሊላህ ምንም ነገር አልነበረውም፣ ወንዶች ጋር አላወራም። እና በቃ እንደዛ እንደዛ ነገሮችን ማምጣት ጀመረ። ምክንያት እየፈለገ እኔ መደብደብ፣ በቃ የተለያዩ ነገሮች። ለምን ትመታኛለህ? ምክንያት ምንድን ነው የምመታበት ብዬ በምጠይቅበት ጊዜ ያው በቃ እኔ ጋር ስትመጪ ተቀየርሽ፣ ለነዛኞቹ ታደርጊ ነበር፣ ብዙ ትረጂ ነበር፣ እኔ ግን ምንም ነገር ልታደርጊልኝም ልትረጂኝም አልቻልሽም። ምንድን ነው እኔ ምን መስዬ ታየሽ ምናምን የሚል ነገር ነበረ። በስተመጨረሻ ግን እንደ ምክንያት ያቀረበው እኔ የምላትን አትሰማኝም፣ የሆነ ነገር አብረን እንስራ ስላት እሺ አትለኝም የሚል ነበር። በዛም ምን ያህል ጊዜ ቆይተናል አብረን አንድ ነገር አድርገን እንስራ የሚያስብል ገና አንድ ወር ሁለት ወር ነው፣ በአንድ ወር ሁለት ወር ውስጥ የሰው ልጅ አይመታም የሚል ጥያቄ እኔም በሰዎች ዘንድ አቀረብኩለት። እሱም አይ አንድ ሰው ከአሁን በፊት እንደፈለገ መኖር የለመደ ከሆነ፣ ለማንም እያደረገ መኖር የለመደ ከሆነ ያንን ሰው የምናስተካክለው በመቅጣት ነው። ይችን ልጅ ላስተካክላት የምችለው በብትር ነው የሚል ነገር ነበር ያመጣው የጅል አስተሳሰብ። በነገራችን ላይ ጭልጥ ያለ ገጠሬ ነው። ማለትም የገጠር ልጆች ይቅርታ፣ የገጠር ልጆች ጅል ናቸው፣ ሰውን ደብዳቢ ናቸው እያልኩ አይደለም። እዚህ ጋር የገጠር ልጅ ሆኖ ብልጥ አለ፣ የገጠር ልጅ ሆኖ ደግሞ ምንም የማያውቅ አለ። እና በጣም አደገኛ ጸባይ፣ አደገኛ አመል ያለው ሰው ነው። በዚህ አጋጣሚ ብዙ ጊዜ በማላውቀው ነገር ደበደበኝ። ከዛም በኋላ በቃ ባልና ሚስት እንደማንሆንና እንዲፈታኝ ጠየቅኩት። ከዛ ፍቺ አደረግን፣ ተለያየን ማለት ነው በቅርብ ጊዜ። ከዛም በኋላ ከስሩ ሄጃለሁ፣ እሱ ጋር አይደለሁም። ነገር ግን ፈቶኝ ለ5 ቀን 6 ቀን ያህል ቤት ነበርኩ፣ አልሄድኩም ነበር ትንሽ አሞኝ። በዛ አጋጣሚ ተመልሶ ረጃቱ ብያታለሁ የሚል ነገር ተናገረ። ረጃቱን በጭራሽ አልቀበልም፣ ባልና ሚስት ልንሆን አንችልም ስል እኔም በዛው ወቅት ትቼው ሄድኩኝ ማለት ነው። እናም ኢንሻአላህ የኔ ህይወት ታሪክ ይሄ ነው። አንዳንድ ሰዎች ክፍተት ፈጥረው ችግራችንን መካፈል ትተው እንደውም የበለጠ በእኛ ላይ ሌላ ችግር ለመፍጠር የሚሞክሩ የቅርብ ቤተሰብ የሆኑ ሰዎች አሉ። እነዚህን ለመጠንቀቅ ያህል ነው የመጨረሻውን part ያቀረብኩላችሁ። ለእኔ ያልተፈታው ህልም፣ የኔ ምኞት፣ የኔ እቅድ ያው ወደፊት የአላህ ፍቃዱ ሆኖ ጥሩ ባል አግብቶ ጥሩ ልጆች ወልዶ ጥሩ ህይወት መኖር ነበር ብዙ ጊዜ ስመኘው የነበረው። ይሄ ህልም ለኔ አልተፈታም። ይሄ ነው ርዕሱ ላይ የነበረው። በሁለተኛ ደረጃ ከልጅነት ህይወት የሚለው ደግሞ ከልጅነት ዓለም የሚለው የልጅነት ዓለሜ ከመጀመሪያ እስከ መጨረሻ እንደሰማችሁት ነው። ከ1 እስከ 9 10 ዓመት በተድላ ያደግኩ ልጅ ነኝ። ሀብት ጤዛ ነው፣ ጠፋ። ከዛ በኋላ ማጣት መጣ። አለእድሜ እንድዳር ተገድጄ ነበር። ከዛም በኋላ ቤተሰብ ላይ እናት ላይ ችግር ነበር። ከዛም ተሰድጄ ወደማላውቀው ቤተሰብ ሄጄ ነበር። ያ በቃ የመንከራተት እድል ነበር ከኔ ጋር የነበረው።
አሁን ላይ አልሐምዱሊላህ ረቢል ዓለሚን አላህን የማመሰግነው ያ ሁሉ መከራ ያ ሁሉ ስቃይ አልፎ ቤተሰቦቼም እናቴ አልፎላታል። ጥሩ ደረጃ ላይ ነው አሁን ላይ ያለችው። ከዛም ደግሞ ያው እኔም አሁን ያለሁበት ደረጃ በጣም ጥሩ ነው። ይሄ ሁሉ ህይወት ወላሂ መኑኝ ትክክለኛ የህይወቴ ታሪክ ነው። ምንም የጨመርኩት የቀነስኩት ነገር የለም። እንደውም የቀነስኩት ብዙ ያላወጣሁት ነገር አለ ብዬ ነው የማስበው። ይሄን ነገር ወደ እናንተ ይዤ የመጣሁት ያጡ ሰዎችን መቼም አያልፍላቸውም ብሎ አለመናቅ እንዳለ እንድትገነዘቡ። የሰው ልጅ አጣ ማለት እንዳጣ ይቀራል አይደለም፣ ሰው ይሆናል። እኔን ሰው ትሆናለህ ብሎ ያሰበኝ ማንም አልነበረም። አብሮኝ የኖረው ባለቤት ራሱ የመን ላይ ነበረ የጣለኝ። ነገር ግን አላህ ሱብሓነሁ ወተዓላ እኔን አንስቶ እዚህ ደረጃ አድርሶኛል። ዛሬ ላይ ጥሩ ሁኔታ ጥሩ ደረጃ ላይ ይገኛለሁ። ይህ ሁሉ ስቃይ፣ የሰው ቤቱ ስቃይ፣ የማይሆነው የትዳር ህይወት ይህ ሁሉ አልፏል። ዛሬ ሁለት ልጆች እናት ነኝ። ልጆቼ በእጄ ናቸው። ራሴ ነኝ የማሳድጋቸው። አልሐምዱሊላህ ሁሌም በራሴ እተማመን ነበር። ሰርቼ እንደሚያልፍልኝ ሰው እንደምሆን ሁሌም እመኝ ነበረ። እሰራም ነበረ ያለ ድካም ያለ መሰልቸት ማለት ነው። ዛሬ ላይ አልሐምዱሊላህ የመጀመሪያ ባሌ የመጀመሪያው የልጅ አባት ማለት ነው የመን ላይ የጣለኝ መጥፎ ስራ ወደፊትም መጥፎ ላይ ነው የሚጥለው። ያገባት ሚስት ቤት ነበር የሚኖረው። ሚስቲቱ በፈለገች ሰዓት ከቤት ታባረዋለች። የኔ የሚለው ነገር የለም። አሁን ላይ ያለው ኢትዮጵያ ነው። ኢትዮጵያም ተይዞ ሲገባ የገባው እሷ ቤት ነው። ምንም ተድላ ያለው ህይወት እየኖረ አይደለም። ዛሬም አጣው ባክሽ እርጂኝ በልጄ ይሁንብሽ እያለም ልመና አንዳንድ ጊዜ ይመጣል። እኔ ግን በብሎክ ነው የማሰናብተው ማለት ነው። በጣም የሚያሳዝን ሁኔታ አእምሮ እስከ መነካት ደረጃ ደርሶ ነው ያለው። ማጣት ክፉ ነውና ማለት ነው። ዛሬ እኔ ከሱ የእጥፍ እጥፍ ነኝ፣ ግን ዱንያ ናት። ይሄን ስል እየተጎረርኩ እየተፈከስኩ ወይ የሆነ ነገር አይደለም። በሁለተኛው ባሌ ላይም እንዳያችሁት እንደሰማችሁት እንደነገርኳችሁ ታሪኬን ብዙ ያሰቃየኝ ባል ነው። ብዙ ነገር ግን የእሱ ማሰቃየት ሳይሆን የታየኝ የመን ላይ የነበረው ደግነት ስለነበረ ነው እዚህ ጥግ ድረስ ያደረኩለት። ገንዘብ ለቤተሰብ መርዳት አቁሜ ምናምን አይደለም። ቤተሰቦቼንም እየረዳው ልጆቼን እያሳደግኩ ነበር በጎን ለሱም ይሄን ሁሉ ሳረግለት የነበረው አልሐምዱሊላህ። ስለዚህ ዛሬ ላይ እኔ የተሰደድኩበት ዋናው አላማ ቤት ነበር። አልሐምዱሊላህ አንድ ቤት ሰርቻለሁ። ሁለተኛ አሁን ሌላ ቤት ለመስራት እቅድ ላይ ነኝ። የሶስተኛውም ገንዘብ ሊበላ ነበር የመጣው። እኔም በፍጥነት ነቅቻለሁ፣ አልተበላሁም። ያው ያልተፈታ ህልሜ ረጃአቱ ስላለ እሱን ስላላነሳልኝ ነው። እዚህ ፕሮግራም ላይ ያላችሁ ውድ ተመልካች አዳማጮች፣ እህቶቼ፣ ወንድሞቼ ለምታደርጉት comment፣ ለሰጣችሁኝ ሀሳብ በአጠቃላይ ከልብ አመሰግናለሁ። ሁላችሁም በዱዓችሁ አግዙኝ፣ ያው ረጃአቱ እንዲያነሳልኝ። ይሄ ረጃአቱ ከተነሳ ኢንሻአላህ ህልሜ ይፈታል። ከዛ በመቀጠል የልጅነቴ መጎሳቆል ዛሬ ላይ አብቅቷል። ከልጅነት ወደ ትልቅነት ደረጃ ላይ ነው ያለው። አሁን ባለሁበት ሰዓት የ28 ዓመት ወጣት ነኝ። አልሐምዱሊላህ ወደፊት ሰርቼ የፈለግኩትን አድርጌ ልጆቼ ጋር ጥሩ ህይወት እንደምኖር ሙሉ ተስፋ አለኝ አላህ ጋር። ሁላችሁንም ከልብ አመሰግናለሁ። በጣም ወዳችኋለሁ። አላህ ያክብራችሁ። የመሰላችሁን ሀሳብ በ comment ስር አስቀምጡ። ከዛ ባለፈ ኢንሻአላህ አንድ ቀን በዳዋቲ ፕሮግራም ኦንላይን ቢኢዝኒላህ በ live እንገናኛለን። ጥያቄ የምትጠይቁኝ ካለ በጥያቄ መልስ ለመመለስ እኔም ዝግጁ ነኝ። ባለው ነገር ያው ጃሂዝ ሆኜ ተዘጋጅቼ በዳዋቲ ፕሮግራም ላይ አንድ ቀን እንዳልኳችሁ live ላይ ገባለሁኝ። የመሰላችሁትን ሀሳብ እንድትጠይቁ ቀደም ብለን ዝግጅቱ መቼ እንደሆነ መቼ ወቅት እንደሆነ እናሳውቃችኋለን። እመኑኝ፣ ይሄ ወላሂ ብዬ ነው በጌታዬ ስም የምነግራችሁ ትክክለኛ የራሴ የህይወት ታሪክ ነው። ከየትም ጨምሬ አይደለም፣ ፈልስፌ አይደለም፣ ምንም አይደለም። ግልጽና ግልጽ ነው ይሄ። ስለዚህ ዛሬም ከእናንተ የምፈልገው ዱዓ ነው። በዚህ አጋጣሚ ይህን ታሪኬን ለእናንተ እንዳመጣላችሁ እንድነግራችሁ ያስገደደኝ ያው አንዳንድ ጊዜ ታሪክን ለሰው ስንናገር ብዙ ሰዎች ብዙ ነገርን ያስተካክላሉ። ለምሳሌ ስለ ረሱል ሰለም ታሪክ ማወቅ ስንፈልግ በብዛት ሲራን እናጠናለን፣ የተለያዩ ታሪኮቻቸውን እናነባለን እንደ ሀያቱ ሶሃባ ማለት ነው። ስለዚህ እኔም ለሴት ልጆች ጥንካሬ ምሳሌ ይሆናለሁ። ለምን ታሪኬን አውጥቼ አልነግራቸውም ብዬ ነው። እኔ ከዚህ ፕሮግራም ምንም ማገኘው የምጠቀመው ነገር በፍጹም የለም።
እኔ ምን መጠቀም የምፈልገው እኔ ያለፍኩበትን መንገድ ያላችሁበት ልጆች ካላችሁ ጠንካራ ሁኑ። በቃ እኔ ለወንድ ልጅ ተንበርክኬ አልቅሼ ምናምን በፍጹም ራሴን የማሳምነው በስራ ነው። ራሴን የማሸንፈው በስራ ነው። ስለዚህ ተጎዳን ብላችሁ ራሳችሁን አትጣሉ። ጠንካራ ጎበዝ ለመሆን ሞክሩ። በፍቅር ተጎድቼ ቤት ተኝቼ በኢጃዛ ቤት በረፍት ቤት ማሳለፍ ነው። ጊዜያችሁን ብትከፉም ብትደሰቱም በስራ ማሳለፍ እንዳለባችሁ የዋናነት ምክሬ ነው። እዚህ ጋር የተሰማችሁን ሀሳብ የተሰማችሁን ስሜት በ comment ግለጹልኝ። እንዲሁም በ live እስከምንገናኝ ለአላህ ብላችሁ የተከፋችሁ ያስቀየማችሁ ነገር ካለ አውፍ በሉኝ። ከልቤ በጣም አመሰግናለሁ። በጣም እወዳችኋለሁኝ። ሁሌም ዱአችሁ አይለየኝ። የአላህ ጠበቃ እዝነት ከሁላችንም ጋር ይሁን። ዳዕዋ ቲዩብ ከልቤ ከልቤ በጣም አመሰግናለሁ ይህን እድል ስለሰጠኝ ወንድሜ ሙባረክ፣ ጀዛከላሁ ኸይረን።
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።